ማሻአላ ማሻአላ ብያለሁ። እንግዲህ ሪታ ወደ ሙስሊምነት ወደ እስልምነት ልትመለስ ነው። የዘንድሮ ረመዳን ማሻአላ ታሪክ ሰራ ማለት ነው። ይስሐቅ ወንድማችን ከበዚህ አይነት ከልብ እናመሰግናለን፣ የእኛ ጀግና ማለት ነው። ሪታ ደግሞ ማሻአላ በጣም ነው ያማረባት። ወይኔ አብርሽ ከሰራ ወላሂ የሚገርም ነገር ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያን እህቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሁኑ። እንደው ያለው አስተያየታችሁ ሀሳብ አስተያየታችሁ comment ላይ በማስቀመጥ እስቲ ሪታ እውነት አማረባት ወይስ አላማረባትም? ኢሳቅ እስቲ ይመሳሰላሉ ወይስ አይመሳሰሉም የሚል ነገር እንግዲህ ሀሳብ አስተያየታችሁ ደግሞ በ comment በማስታወቅ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ በጣም ደስ ብሎኛል። ማሻአላ ማለት ነው። በጣም ነው ደስ ያለኝ። ሪታ ደግሞ ሲያምርባት አባያ ማለት ነው። እንዴት አባቱ ነው የሚያምርብሽ በእናትሽ ማሻአላ ብያለሁ። በጣም ያምርባታል። አይገርምም? ምንም አያስታውቅባትም። ምንም ምንም ሰው እንኳን አንዳንዴ ታውቃላችሁ ክርስቲያን ሆኖ የሙስሊም ልብስ ሲለብስ የሆነ እንትን የሚልበት ነገር አለ። የሙስሊም ሆኖ ደግሞ የክርስቲያን የሆነ ሱሬና ያላወቃችሁት ነገር አበያ ለብሳችሁ ሱሬና የሆነ ጃኬት ወይ ሸሚዝ ነገር ስትለብሱ የሆነ እንትን የሚልባችሁ ነገር የሚያስገባ ነገር አለ። ግን የሪታ ደግሞ ትክክለኛ ማለት ነው። ትክክለኛ ሙስሊም ሆና አትወድም። ወደፊቱም እንግዲህ ኢንሻአላህ ወደ እኛ ተመለሽ ብለን ዱአ እናደርጋለን እንጸልያለን ማለት ነው። እንግዲህ በጣም ነው ያማረብሽ፣ በጣም ነው እንግዲህ ይስሐቅ ወንድማችን እንግዲህ በዚህ አይነት መልክ ተቀበለችው ሪታ ማለት ነው። እንዳያችሁ ቪዲዮን ማለት ነው። እኔ እስከ መጨረሻ ነው ቪዲዮን ያየሁት ማለት ነው። ሪታ ቤት ገብቼ ማለት ነው እና ማለት ነው እንግዲህ ይስሐቅም ያለውን ሰምታችኋል። አባቴ በ7 ወሬ ነው ረመዳን እንድጾም ያደረገኝ ብለዋል። አባቴ በነፍስ የለም፣ አባቴ ሞተዋል። ግን እያስተመረን በ7 ወሬ እንድጾም አድርጎ አስተምሮናል አለ እና ማሻአላህ ዋና ከሁሉም ደግሞ ከአስተዳደግ ነው የሰው ልጅ የሚያድገው ማለት ነው። አንተ አባትህን እንግዲህ ነፍሳቸውን ይማራቸው አላህ በጀነት ይወፍቃቸው ማለት ነው። ሁሉም ወደ ነን፣ ሁላችንም እንሞታለን፣ የማይቀር ነው እና ጥሩ ነገር አስተምሮህ ነው የሞቱ። ቢሞቱም አይቆጫቸውም። ለምን ጥሩ ነገር አስተመሩ፣ ጥሩ ነገር አሳዩ ማለት ነው። ወደፊት ትምህርት የሚሆን አንተም ደግሞ ወደፊት ልጆች ማለት ነው እንደዚህ ነገር ነው የምታስተምራቸው ማለት ነው። አባት እና እናት እንዳስተዳደግ ነው። እነሱ እንዳስተዳደግ አንተ ሄድክበት ማለት ነው። አንዳንድም እንደዚህ ታድጎ ማያቅም የሚረሳም አለ። ግን አንተ በጣም ጎበዝ ነህ ማለት ነው እና ሪታዬ የኔ ፍልቅልቅ ማለት ነው። አብርሽ ምን አለ? አብርሽ ምን አለ? ከዛ ሁሉ መከራ አልፈሽ ወደ እስልምና ቀረብሻ። ማሻአላ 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 ብለናል፣ ተቀብለናል። የኔ ቀን የኔ ቀን ማለት ነው። በጣም ነው የምናመሰግነው ወላሂ በጣም በጣም እንግዲህ ፍቅርሽ በጣም ነው የበዛው። የትም የትም የምትወደጂ ነሽ፣ የትም የትም ማለት ነው። እንጃ እኔ ቃላት ያንሰኛል ማለት ነው። በጣም ደስ ብሎኛል። እንደዚህ በአቀባበል እንደዚህ ብሎ እንግዲህ ሲታዩ አቀራረባቸው ያለ አስተያየታቸው በቃ ያለው ነገር በጣም ነው በጣም ነው የሚያስጎምጀው ማለት ነው። እኔ እንጃ ደስ ይላል ማለት ነው። እንግዲህ አብሬሽ ደግሞ አላቅም ብቻ ምን እንደሚል አላቅም። እንግዲህ ያንተ ማልቀስ እንግዲህ ይጀመራል ማለት ነው። እንግዲህ ማልቀስ ይጀመራል አይቀርም ማለት ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እንግዲህ ዋጣው ማለት ነው። ዋጣው ዋጣው ከስንት መከራ ተርፋ ሪታዬ ከስንት መከራ አልፋ ከየትና የት አልፋ የዚህ ደረሰች ማለት ነው። ምን ትላለህ? ማሻላ ማለት ነው። ማሻላ ተባረካላ ማለት ነው። ሪታዬ እንግዲህ በብዙ ነገር ታረጋለች፣ ብዙ ነገር ታስታውቃለች፣ ብዙ ነገርም ታሳያለች።
የሰው ትምህርት የሚሆን ነገር ሁሉ ታደርጋለች ማለት ነው። ሪታዬ በእውነት በጣም ነው ደስ ያለኝ። ሳቅ ይሳቅ ማሻላ ብለናል። ይሳቅ ማሻላ ብለናል። አቀባበልህ ራስ ማለት ነው እንግዲህ አይታችኋል። ሲያያት ደነገጠ ማለት ነው። ደነገጠ ሲያያት፣ እሷም ደስ አላት። አለባበስሽ ግን እንደዚህ አላት ማለት ነው። ከዛ እሷ ወደድከው ስትል ማሻላ አላት። ማሻላ ከተባለ በቃ እውነተኛ ማለት ነው። ሌላ ደግሞ ማማር መማርም አያስፈልግም ማለት ነው። እና እንዳማራበት እና እሱም ደግሞ ደስ እንዳለው አቀባበሉ በጣም ነው ደስ ያለው። በጣም በጣም ተነገራችን ላይ እንደዚህ አይነት አልጠበቀም ነበረ መሰለኝ። ወይ ሱሪ ለብሳ መጣ ወይም ቀሚስ ነገር ለብሳ ትመጣለች ብሎ አስቦ ነበረ። በነገራችን ላይ እኛም እናስባለን ሪታ በእንደዚህ አይነት መልክ አልጠበቅናትም ነበረ። ግን ዛሬ የመጨረሻ ማሻአላ እንደዚህ አምሮባት ሽብርቅርቅ ብላ መጣች። እስከ እንግዲህ ረመዳን እስከ ሲያልቅ ድረስ እንደዚህ ትቀጥይበታለች ብለን ተስፋ እናደርጋለን። እኛም ዱአ እናደርግልሻለን የኔ ቀን ማለት ነው። እንግዲህ እኛ ወደ በፊት አብርሽ ብዙ ነገር ለምኘው ነበረ፣ ብዙ ነገር ብዬው ነበረ። እች ልጅ ተው ታመልጣለች፣ ተው በእጅ አስገባት፣ እንደምንም አድርገህ በእጅ አስገባት፣ ተው ሪታ አንዴ ከተመለሰች ከሄደች አትመለስም ብዬህ ነበረ። ግን አንተ ለማወቅ አልቻልክም ማለት ነው። አንተ ትመለስልኛለች ብለህ ዝም ብለህ ሆድህን በቃ አለ አይደል ትመለሳለች ብለህ እያልክ ነበር። አሁን ይኸውልህ ከሌላ ወደ ምስልምና መጣች። የዘንድሮ ረመዳን እንግዲህ ታሪክ ነው የሚሰራው፣ ታሪክ ነገር ያየን ነው ማለት ነው። ገና ከመጀመሩ ማለት ነው። ገና ምንነቱስ ገና ገና ነን ማለት ነው። እንግዲህ ዛሬ ቀን እንግዲህ እናንተ ቪዲዮን የሰራችሁ ትናንትና ነው። ዛሬ ቀን 6 ነው፣ ገና 6 ነው ቀናችን ነው ገና እና ብዙ ነገር ነው የምታሳዩን ማለት ነው። አንድነታችን ኢትዮጵያ እንደዚህ በህብረት እንደዚህ ሆናችሁ ስታፈጥሩ የሙስሊም የክርስቲያን ሳትሉ እንደዚህ ደስ ብሏችሁ እንትን ስትሉ እኛም ደግሞ በጣም ነው ደስ ያለን ማለት ነው። በነገራችን ላይ በጣም ነው ደስ ያለን እና ሪታ የእውነት እንግዲህ አብርሽ በፊት እንድታረቁ ብለን ብዙ ነገር ሰርተናል፣ ብዙ ነገር ጩኸናል። ሚዲያ ሁሉም ሳይቀር የአብርሽም ሰድበናል፣ ያንቺም ሰድበናል። እንግዲህ አልተሳካ ማለት ነው። ፍቅር ያሸንፋል፣ ፍቅር ያሸንፋል። በቃ ምንም ማድረግ አይቻልም። ይሳቅ ተሁሉም ወጣ ማለት ነው። እንግዲህ የሚገርም ነገር ደግሞ ጽጌ ልትረብሻቸው መጥታ ነበረ። ጽጌ ልትረብሻቸው መታ ነበረ። ያው አውቆ ነው እንዳትነኪኝ አላት፣ እንዳትነኪኝ አላት። ያላት ቃላት ደግሞ በጣም ደስ የሚል ነገር፣ በጣም የሚያስጎመጅ ነገር፣ በጣም የሚጣፍጥ ነገር ነው ያላት ማለት ነው። ያ ዱአ ወንድ ልጅ ዱአ ካለው ሴት ልጅ አትነካውም። ሴት ልጅ መንካት አይቻልም፣ አይፈቀድም። ከውጭ የመጣ ሰው መንካት አይፈቀድም ማለት ነው። ዱአ ካረገ በኋላ ማለት ነው። ሀራም ነው፣ ሀራም ነው ማለት ነው። መልሶ ያ ሰው ከነካው ሄዶ እንደገና ዱአ ማድረግ አለበት ማለት ነው። ዱአ ሄዶ ማድረግ አለበት ማለት ነው። እና እሱም ነገራት ማለት ነው። እሷ ግን እንደ አብርሽ ይሸነፋል ብላ እንደ ዳንኤል ይሆንልኛል ብላ መታ ነበረ። እሱ ግን በትክክል መለሰላት ማለት ነው። ማይሆን ነገር ውስጥ አትግቢ ብሎ ዞር በይ አትንኪኝ ብሎ እንዴት እንዳረጋት እወድሃለሁ ሁሉም ብላ እንግዲህ በጣም ነው የምወድህ ብላ ላዩ ላይ ሁሉም ልትወድቅ ፈልጋ ነበር እንደ አብርሽ እና እንደ ዳንኤል ማለት ነው። እኔ እኮ ጽጌ ማለት ነው አልሆንልሽማ ሁሉም ቦታ ስትሄጂ ስትሄጂ ወዛም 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 ወደዚህ ወደዛ ስትሄጂ ምንም አልሆነልሽም፣ አልተሳካልሽም። አሁን ደግሞ ወደ ይሳቅ መጣሽ ማለት ነው። ጉድ እኮ ነው። የሁለት ልታገቡት ነው እንዴ? ለሁለት ማለት ነው። እንግዲህ ይሳቅ እንደምናውቅ ባለትዳር የልጆች አባት ነው። እንግዲህ ሁሉም ሰው ያውቃል ማለት ነው። የልጆች አባት ነው። ያው በሙስሊም ይፈቀዳል። ሪታም ከጨመራት ችግር የለውም። በሙስሊም ይፈቀዳል ማለት ነው። ዋናው የእነሱ ፍቅር ነው። የእነሱ ስምምነት ነው። አለማልቀቃቀስ ነው። ብቻ አታልቃቅሱ። እና የዘንድሮ ረመዳን እንግዲህ ከመጀመሩ እንግዲህ እስልምና ሆናችሁ መጥታችኋል። አባያው ደግሞ ሲያምርባት ማሻአላህ እላችኋለሁ። እና ቤተሰቦች የዛሬ ቪዲዮን ይሄን ይመስላል እላችኋለሁ። እንግዲህ ያበረታታችሁኝ የገባችሁ ማለት ነው፣ like፣ share፣ comment በማስቀመጥ ቤተሰብ ሁኑ እና ያለው አስተያየት በ comment አስታውቁ። ቪዲዮ እስከ መጨረሻ ይውልኝ እና ቪዲዮን ደግሞ ልታዩ ስትመጡ ትንሽ አይታችሁ አስቀምጡልኝ። ዝም ብላችሁ comment አድርጋችሁ like አድርጋችሁ ስትሄዱ ምንም ለውጥ የለውም ማለት ነው። እና ያው እንደምትወዱት ተስፋ አረጋለሁ። እኔ በጣም ነው ደስ ያለኝ ማለት ነው። ቤተሰቦቼ እውነት በዚህ አይነት ላመሰግናችሁ እፈልጋለሁ። ያው ረመዳን ስራ አንዳንዴ ስለማይመች እንደዚህ ቪዲዮን በመልቀቅ ነው የምንገባው ማለት ነው። እንግዲህ እቺን ቀን እስከ ስታልፍልን ድረስ ማለት ነው። እና በሌላ ደግሞ በአዲስ ደግሞ ቪዲዮን እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye። እወዳችኋለሁ።